ስለ ህወሓት ስራ አስፈጻሚ ኮሚቴ አባልና የጊዜ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ በርከት ያሉ መረጃዎች እየወጡ ነው። አቶ ጌታቸው ከህወሓት ከፍተኛ የፓርቲ አመራሮች ጋር ልዩነት ውስጥ በመግባታቸው እየተገፉ ነው የሚል መረጃም አልፎ አልፎ ይሰማል። ከሰሞኑ ደግሞ የህወሓት የፓርቲው ከፍተኛ አመራሮች ከእርሳቸው ውጭ ስብሰባ መቀመጣቸው፣ ጠበቅ ያለ ውይይት ማካሄዳቸው በብዙ አነጋግሯል። እርሳቸው የፓርቲው ስራ አስፈጻሚ አባል እንደዚሁም የጊዜ አስተዳደሩ ፕሬዝደንት ከመሆናቸው አንጻር እንዴት ከእርሳቸው ውጭ ህወሓት ስብሰባ ተቀመጠ የሚለው ጉዳይ በስፋት እያነጋገረ ነው። ፓርቲው በቅርቡ ጠበቅ ያለ ጉባኤ አለው። ፓርቲው እየደጋገመ የአመራር ችግር አለብኝ፣ በጉባኤዎቼም እነዚህን ችግሮቼን እፈታለሁ ብሏል። ከተወሰኑ ጊዜያት ወዲህ የወጡ ባሉ መረጃዎች አቶ ጌታቸው ረዳ ከትግራይ አመራርነታቸው ይልቅ ወደ ፌዴራል መንግስት ስልጣን ሊሳቡ ይችላሉ የሚል ፍንጭ እያሳዩ ነው። ከጠቅላይ ሚኒስትር አብይ አህመድ ጋር የፈጠሩት መልካም ግንኙነት አቶ ጌታቸው ወደ ፌዴራሉ መንግስት የመሳብ ዕድላቸውን ሰፊ አድርጎታል። ወደ መሀል ሀገር ፖለቲካው እንዲሳቡ የሚያደርጋቸው ከመቀለ ያለው ግፊት መሆኑን ነው ዘገባዎች የሚያሳዩት። ሁሉም ነገር በራሱ ጊዜ እየነጠረ እውነታው ግልጽ እየሆነ መምጣቱ አይቀርም። ህወሓትም በቅርቡ በማካሄደው ጉባኤ ሁሉንም ነገር አንጥሬ ያወጣለሁ በማለት በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በኩል እያስነገረ ነው። የትግራይ ክልል ጊዜያዊ አስተዳደር እየተመራ ያለው በአቶ ጌታቸው ረዳ ፕሬዝደንትነት ነው። አቶ ጌታቸው ትግራይን እንዲመሩ በተለመደው አኳኋን በህወሓት እጩነት ቀርበው በምርጫ ሂደት ውስጥ አልፈው የክልሉን በትረ መንግስት አልጨበጡም። በፕሪቶሪያው ስምምነት መሰረት የትግራይ ጊዜያዊ አስተዳደር መሪ በቀጥታ በጠቅላይ ሚኒስትሩ አማካይነት ተሰይሞ መሾም ስላለበት አቶ ጌታቸው የክልሉን መሪነት ሹመት በዚሁ አቅጣጫ ነው የተረከቡት። በጊዜው በጦርነት ወቅት አቶ ጌታቸው በጠቅላይ ሚኒስትር አብይ አህመድ ላይ የሰላ ትችት ያቀርቡ ስለነበር ብዙዎች አቶ ጌታቸው በጠቅላይ ሚኒስትሩ ተመርጠው ለዚህ ሹመት ይበቃሉ የሚል ግምት አልነበራቸውም። ግን ደግሞ ጠቅላይ ሚኒስትር አብይ በራሳቸው መንገድ አቶ ጌታቸው ረዳን የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት እንዲሆኑ መርጠዋል። በወቅቱ የትግራይ ጊዜያዊ አስተዳደር ከተመሰረተ በኋላ በመጨረሻ ፕሬዝደንቱ ማን ይሁን በሚለው ጉዳይ ዙሪያ ጥብቅ ውይይት ተካሂዶ ስማቸው እጩ ተደርጎ የተላከው ቀድሞውኑ ቅድመ ጦርነት ክልሉን በርዕሰ መስተዳድርነት ሲመሩ የቆዩት ዶክተር ደብረጽዮን ገብረ ሚካኤል ነበሩ። ነገር ግን በተደረሰው የፕሪቶሪያው ስምምነት መሰረት የክልሉን ጊዜያዊ አስተዳደር ፕሬዝደንት የመጨረሻውን ስልጣን ይሁንታ ሊሰጡ የሚችሉት ጠቅላይ ሚኒስትሩና ጠቅላይ ሚኒስትሩ በመሆናቸው ዶክተር ደብረጽዮን ገብረ ሚካኤል ተቀባይነት ሳያገኙ ቀሩ። እናም ፈጽሞ ባልተጠበቀ ሁናቴ አቶ ጌታቸው ረዳ የጊዜ አስተዳደሩ ፕሬዝደንት ሆነው እያገለገሉ ነው። የህወሓት ከፍተኛ አመራሮችም ሆኑ ራሳቸው ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ብሎም የትግራይ ጊዜያዊ አስተዳደር ፕሬዝደንት ይሆናሉ የሚል ጽኑ እምነት ነበራቸው። ግን ደግሞ አልሆነም። እናም ይህንን ውሳኔ ተከትሎ ደብረጽዮን ገብረ ሚካኤል በህወሓት ሊቀመንበርነታቸው ሲቀጥሉ፣ አቶ ጌታቸው ደግሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሆነው ስራቸውን እያከናወኑ ነው። ከዚያ በኋላ ነበር በርካቶች በአቶ ጌታቸው ረዳ በሚመራው የትግራይ ጊዜያዊ አስተዳደርና በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሓት መካከል የፖለቲካ ገመድ ጉተታ ተጀምሯል በማለት ጥያቄዎችን ሲያነሱ የነበሩት። ይኸው የልዩነትና የፖለቲካ ሽኩቻ መረጃው አንድ ሰሞን ተቀጣጥሎ ነበረም። የህወሓት አመራሮች በነበሯቸው ተከታታይ ህዝባዊ መድረኮች ህዝቡ እየሰማን ያለነው ነገር ምንድን ነው? ተስማሙና ተነጋገሩ እንጂ በማለት ሐሳብ ሲሰጥ የተሰማበት ጊዜ ነበረም። በጊዜውም አቶ ጌታቸው ስልጣን የለኝም በማለት እስከ መናገር ደርሰዋል። ለዓመታት ጥብቅ የሆነ የፓርቲ ምስጢራዊነትና በራሱ መንገድ የሚመራው ህወሓት በአመራሮቹ መካከል ልዩነት ተፈጥሯል ብቻ ሳይሆን ራሳቸው አመራሮቹ ስለዚሁ ልዩነት በየአቅጣጫው ሲናገሩ፣ በየአደባባዩም እየወጡ አስተያየት ሲሰጡ በርካቶች መነጋገሪያ አድርገውት ነበረም። ነገሮች በነበሩበት አይቀጥሉ ይሆናል። ሁሉም በጊዜው ይከናወናል። በእነ አቶ መለስ ዜናዊ፣ ስዩም መስፍን፣ አባይ ፀሐዬ ዘመን በእርግጥም ህወሓት በራሱ ኮሚኒስታዊ ፓርቲ ቅኝት እጅግ ሚስጥራዊ ፓርቲ ነበረም። የራሱ ፓርቲያዊ ዲስፕሊን ጥብቅ ነበረም። አሁን እነዚያ የነበሩ እውነታዎች በነበሩበት አልቀጠሉም። ዘመኑ ተቀይሯል። የሀገሪቱ ነባራዊ ሁናቴ ሌላ መልክ ይዟል። ፓርቲውም በከባድ ሽኩቻና ጦርነት ውስጥ አልፏል። የፓርቲው መስራቾችና አድራጊ ፈጣሪዎች በአንድም ይሁን በሌላ መንገድ ህይወታቸውን አጥተዋል። እነዚህ ሁሉ ሂደቶች ህወሓት በቀደመ የህወሓትነት የፓርቲነት ጠባዩ እንዳይቀጥል አድርገውታል። ከዚህ ባለፈ አሁን ትግራይን እየመራ ያለው የትግራይ ጊዜያዊ አስተዳደርም ቢሆን ህወሓት በሚፈልገው ቅርጽና ቁመና ለመሰራቱም ሌላኛው የህወሓት ፈተና ነው። ዶክተር ደብረጽዮን ገብረ ሚካኤል የጊዜያዊ አስተዳደሩ ዕድሜ የተገደበ መሆን አለበት በማለት በተደጋጋሚ ሞግተዋል። በእርግጥ በህወሓት አመራሮች መካከል ልዩነት ስለመፈጠሩ ራሳቸው ደብረጽዮን ከሳምንታት በፊት መቀለ ላይ በሰጡት መግለጫ ሲናገሩ ተሰምተዋል። እንዲያም ቢሆን ግን ደብረጽዮን ቀደም ብሎ ልዩነት የተፈጠረው በህወሓትና በጊዜያዊ አስተዳደሩ መካከል ነው በሚል የተሰራጨው መረጃ አስተባብለዋል። በዚሁ መግለጫቸው ልዩነታችን እንደ ፓርቲ እንጂ ጊዜያዊ አስተዳደሩ ከህወሓት ጋር አይደለም ሲሉ ተናግረዋል። አቶ ጌታቸው ረዳን ጨምሮ ሌሎች በጊዜያዊ አስተዳደሩ ውስጥ ያሉት አመራሮች መልሰው በህወሓት የፓርቲ አመራር ውስጥ ይገኛሉ።
ለምሳሌ አቶ ጌታቸው ረዳ የፓርቲው ስራ አስፈጻሚ አባል ናቸው። በተመሳሳይ የጊዜ አስተዳደሩም ፕሬዚደንት ናቸው። እናም እነዚህ ሀቆች ሲመነዝሩ ዶክተር ደብረጽዮን ሊያስተባብሉት እንደሞከሩት በፓርቲው ውስጥ ያሉት ልዩነቶችና ፍትጊያዎች በፓርቲው ብቻ ተገድበው ይቀራሉ ማለት አይደለም። እየታየ ያለውም እውነታ ይህን የሚያሳይ ነው። በአንድ ወቅት አቶ ጌታቸው ረዳ መምራት አቃተኝ፣ ስልጣን የለኝም እስከ ማለት ደርሰው ነበረም። ከዚህ ውጭም አቶ ጌታቸው የተገኙበት ማህበረሰብም ህወሓት ከተሰራበት ስብስብ አንጻር ለየት ያለ እንደሆነ ይነገራል። ከህወሓት ምስረታ ጀምሮ የድርጅቱን ከፍተኛ የፖለቲካ አመራሮች የትውልድና እድገት ቦታ ብሎም የሚመዘዙበትን የዘር ሐረግ ያጠኑ ሰዎች አመራሮቹ ከአድዋ፣ ሽረ እንዲሁም ከአክሱም እንደማያልፉ ነው የሚናገሩት። በህወሓት ታሪክ ከነዚህ አካባቢዎች ውጭ የነበሩት የፓርቲው አመራሮች አቶ ስዬ አብርሃን ጨምሮ ቀስ በቀስ የተወገዱ መሆናቸው ይታወቃል። አሁንም ቢሆን ይህንኑ የቀደመውን የህወሓት አካሄድ ወይንም legacy የማስቀጠል እንቅስቃሴዎች በነበሩበት የሚቀጥሉ ከሆነ አቶ ጌታቸው ረዳ በህወሓት ውስጥ የሚኖራቸው ሚና እጅግ ውስን የመሆኑ ጉዳይ ጥርጥር የለውም። አቶ ጌታቸው ከአወዛጋቢው ራያ አካባቢ የትውልድ ቦታቸው የሚመዘዝ ሲሆን እርሳቸው ትግሬ ነኝ ቢሉም ሌሎች ደግሞ የለም አማራ ነህ ይሏቸዋል። እርሳቸው ከሚቆጠረው የደምና አጥንት ቆጠራ በላይ በ2 ዓመታቱ ጦርነት ወቅት በነበረው የ2 ዓመታት ውጊያ ከህወሓት ጋር እስከ መጨረሻው አብረው ጸንተዋል። በከባድ የትግል ሂደት ውስጥ አልፈዋል። ሌላው ቀርቶ የመኖሪያ ቤታቸው መኝታ ቤታቸው ሳይቀር የድሮን ጥቃት ኢላማ ነበርም። ባለፉት 2 ዓመታት የጦርነቱ ጊዜያት የህወሓት ዋነኛ ቃል አቀባይ፣ የውጭ ግንኙነት ኃላፊ፣ ዲፕሎማትና የፕሪቶሪያው ስምምነት ተደራዳሪም ነበሩ። እነዚህ ሁሉ አቶ ጌታቸው ረዳ ያለፉባቸው ሂደቶች በእርግጥም ለፓርቲው ምን ያህል ታማኝ እንደሆኑ የሚያሳዩ ናቸው። ብዙዎች እንደሚሉትም አቶ ጌታቸው በ2 ዓመታቱ ጦርነት ለህወሓት ያላቸውን ታማኝነት በተግባር አረጋግጠዋል። ግን ደግሞ ህወሓት በኢትዮጵያ የተከለው ፖለቲካ በደም ጥራትና በአጥንት ቆጠራ በእጅጉ አጥብቆ የሚያምን በመሆኑ በዚህ አቅጣጫ በውጤቱ የሚይዘው ድርሻ ቀላል አይደለም። በአቶ ጌታቸውና በዶክተር ደብረጽዮን ገብረ ሚካኤል በኩል የሚኖረው መገፋፋት በቀጣይ አቶ ጌታቸው ረዳ ወደ ፌዴራሉ መንግስት እንዲሳቡ ያደርጋቸዋል የሚሉ አስተያየት ሰጪዎች አሉ። አሁን ባለው ተጨባጭ ሁናቴ አቶ ጌታቸው በጠቅላይ ሚኒስትር አብይ አህመድ አይን ሲታዩ ግርማ ሞገስ ያገኙ ይመስላሉ። በግል ደረጃ ያላቸው ቅርርብም ጠበቅ ያለ ነው። ጠቅላይ ሚኒስትሩ ከወራት በፊት ከትግራይ ከተውጣጡ የማህበረሰብ ክፍሎች ጋር ባደረጉት ውይይት እየደጋገሙ ጌታቸውን አግዙት ብለዋል። አቶ ጌታቸው ከጠቅላይ ሚኒስትሩ ጋር ፈጠሩት የተባለውም ግንኙነት እንደዚሁ በህወሓት ፖለቲካ ውስጥ በጥርጣሬ እንዲታዩ አድርጓቸዋል። ህወሓት ጥብቅ የሆነ በሚስጥር የሚያምን ፓርቲ በመሆኑ በፖለቲካው ዘርፍ ከፓርቲ ውጭ የተለየ ጉድኝት ፈጥረዋል ብሎ የሚያስባቸውን አመራሮቹን በአይነ ቁራኛ ይከታተላቸዋል። እናም አቶ ጌታቸው ከመቀለ አዲስ አበባ እግር ሲያበዙ በነ ደብረ ጽዮን ገብረ ሚካኤል የሚመራው ህወሓት እንደዚሁ ዝም ብሎ ይመለከታቸዋል ተብሎ አይታሰብም። ምን ሰሩ፣ ምን አወሩ፣ ከማን ጋር ሐሳብ ተለዋወጡ የሚለው ክትትል መደረጉ አይቀሬ ነው። ይህ ከህወሓት የፓርቲ ጠባይ አንጻር ተገማች ታሳቢ ሊሆን የሚችል ነው። ህወሓት በትግራዩ ጦርነት ወቅት በፌዴራሉ መንግስት የጸጥታ አካላት ቁጥጥር ስር በዋሉበት ወቅት ሚስጥሬን አሳልፈው ሰጥተዋል፣ ሚስጥሬን አባክነዋል በማለት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂምን ከማዕከላዊ ኮሚቴ አባልነት ማሰናበቱ አይዘነጋም። ህወሓት የካቲት 14 ቀን 2016 ዓ.ም ባወጣው መግለጫ ወይዘሮ ኬሪያ ኢብራሂምና ወይዘሮ ሙሉ ገብረ እግዚአብሔር ከማዕከላዊ ኮሚቴም ሆነ ከህወሓት አባልነት እንዲሰናበቱ ማድረጉ የቅርብ ጊዜ ትውስታ ነው። እናም ፓርቲው ለረጅም ጊዜያት የቀጠለ ባህሉን ታሳቢ በማድረግ ለፓርቲያዊ ህልውና አደጋ እንደሆኑበት የሚያምንባቸውን አባላቱን ለማሰናበት ወይንም ገለል ለማድረግ ሁለቴ እንደማያስብ ነው በተጨባጭ ለመረዳት የሚቻለው።